በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ወይኑ አበበ፣ በለስ ጎመራ፣ ገብሱ ደርሷል፣ ስንዴው አፈራ። ይኸው የዜማ ጊዜው ተገልጧል። የምስራች፣ የምስራች፣ ዲያብሎስ ተዋርዷል።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ለአጭር ጊዜ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ግና ቅዱስ ቂርቆስ የጻድቃን ከተማ፣ ግና ቅዱስ ቂርቆስ የጻድቃን ከተማ፣ ወንቅሸት ገብርኤል የጻድቃን ከተማ፣ ዝናው በዓለም ተሰማ። አረጃችሁ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ግና ቅዱስ ቂርቆስ ታምራቱ በዝቷል። ወንቅሸት ገብርኤል ታምራቱ በዝቷል። ደብረ ዘይት ማርያም ታምራቷ በዝቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው እልል በሉ። ዝናው በዓለም ተሰምቷል። ዝናው እልል በሉ ተዋሕዶ ልጆች። ዝናው በዓለም ተሰምቷል። ዝናው በዓለም። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተንሥአ እምሙታን፣ ተንሥአ እምሙታን፣ ተንሥአ። ደስ አይላችሁም እንዴ? ጌታ ተነስቷል።
እውነት በእውነት፣ እውነት በእውነት፣ እውነት በእውነት፣ እውነት በእውነት ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት፣ ተነሳ የዓለም መድኃኒት ተነሳ። እልል በሉ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን። አማን በአማን፣ አማን በአማን፣ አማን ተንሥአ እምነ ሙታን፣ ተንሥአ።
የተዋሕዶ ልጆች ደስ ይበላችሁ።
ተቀበሉ።
ያሬድ ካህን ጾመ ልሳነ። ያሬድ፣ ያሬድ፣ ያሬድ ካህን፣ ያሬድ፣ ያሬድ። ታቦት በወሴታ፣ ኦሪት በወሴታ፣ ኧረ ዘምሩ። ታቦት በወሴታ፣ ኦሪት በወሴታ፣ ይከልልዋ በወርቅ፣ ይከልልዋ፣ ይከልልዋ በወርቅ፣ ይከልልዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ትላንትም ዛሬም ለዘላለም የምትኖር፣ ለቀዳማዊነትህ መነሻ ለዳህራዊነትህ መድረሻ የማይታሰብ፣ ቅድመ ዓለም የነበርክ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግሥት ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የሕያዋን ጌታ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወር፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝህ የምትለካ፣ ሰማይን በከዋክብት ያስዋብክ፣ ምድርን በልምላሜ በአረንጓዴ የሸፈንክ፣ ተራራዎችን በአበባ ያስጌጥክ፣ ማዕበሉን ጸጥ የምታደርገው፣ በአውሎ ነፋስ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ መባርቅቱን ነጎድጓዱን የምታዝዛቸው የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ሁሉ ባንተ የሆነ፣ ያለ አንተ ምንም የሆነ የሌለ፣ ያልነበሩትን እንደነበሩ ወይም ያልነበረውን እንደነበረ የምታደርግ፣ የነበረውን ደግሞ እንዳልነበረ የምታደርግ፣ ከሰው ባህሪ ከሰው ልቦና የተሰወረ፣ ከአእምሮ በላይ ፍጡር ተመራምሮ የማይደርስበት የቸርነት ስራ፣ እንኳን አንተ የሁሉ ፈጣሪ ያከበርከው የወደድከው የመረጥከውና የሾምኸው እንኳን የሰው ልቦና ተመራምሮ አይደርስበትም። በዚህ በተቀደሰው ተራራ ከ96 ዓመተ ምህረት ጀምሮ ረገጥኩት፣ በተራራው ተመላለስኩ። የዘንዶ ጎዳና ተመሳቅሎ የውጭ ሀገር አስፋልት መስሎ ላይና ታች በቋያው መካከል የሚጓዝበት የዘንዶ መንገድ፣ ያን ሁሉ ሳልፈራ ደፍረን በመግባት ዛሬ በአጭር ጊዜ ለዚህ በረከት፣ ለዚህ ጸጋ፣ ለዚህ ክብር በዓለም እንዲታወቅና እንዲህ አይነት የአፈሯ እናትን ሊቃውንት ሰብስበህ እንዲህ አይነት ዝማሬ፣ እንዲህ አይነት ምስጋና እንድሰማ ያደረግከኝ አምላክ፣ ከላይ በሰማይ በምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ነፍሴን ስለ በጎች አኖራለሁ። በቅዳሴ ጊዜ የተነበበው ወንጌላዊ ዮሐንስ በወንጌለ መንግሥት የጻፈው በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 19 ቁጥር 15ን ነጠል አድርጌ በማንሳት ነፍሴን ስለ በጎች አኖራለሁ። በዮሐንስ ወንጌል ምዕራፍ 10 ቁጥር 15 ላይ። ካህናት አባቶቼ ወደ እናንተ ልመለስ፣ አይዟችሁ። እኔ እንደሌላው ባሕታዊ ተሳድቤም ማልፍ አይደለም። ከሰደብኩስ ራሴን በሰደብኩኝ። ስድብ አስፈላጊ ቢሆን ኖሮ ራሴን በሰደብኩኝ። ተግሳጽ ግን አስፈላጊ ነው፣ ራሴን እገስጻለሁ። ከመገሰጽ አልፎ ራሴን እጎስማለሁ። ሐዋርያው ጳውሎስ ለሌሎቹ ካስተማርኩ በኋላ የተጣልኩ ሁኜ እንዳልገኝ ራሴን እጎስማለሁ አለ። ራሴን እገስጻለሁ ነው ያለ። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር መጨረሻ ላይ። ሐዋርያ ማለት ካህን ማለት ራስን ነው መገሰጽ፣ ራስን ነው መምከር። ዝም ብሎ በሌላው ላይ እንዲህ አድርግ ብሎ መጫን፣ ተብትቦ መጫን አይደለም፣ ራስን ነው። ነፍሴን ስለ በጎች አኖራለሁ። ሚያዝያ 30 2010። ዛሬ የወንጌላዊ ቅዱስ ማርቆስ ጌታም በዕለተ ዕረፍቱ ከሐዋርያት ጋር ልክ እንደነበረ ሆኖ በሰማርያ፣ በኢየሩሳሌም፣ በይሁዳ፣ በገሊላ፣ በባሕርና በየብስ፣ በተራራና በሜዳ ከደቀ መዛሙርቱ ጋር እየዞረ እንደሚያስተምራቸው ሆኖ ለቅዱስ ማርቆስ ተገልጾለታል። ነፍሱ ከሥጋው ልትለይ ስትል መጨረሻው ሲደርስ መልካሙን ገድል ተጋድያለሁ፣ ሩጫዬን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ። ይሄ ነው ክርስትና። እንደ ዝንጀሮ እንደ ጉሬዛ እያሹ መቃም ከየትም አያደርስም። ይሄ ድልብ ቢሰበሰብ መቃብር ነው የሚወርደው፣ ምስጥ ነው የሚበላው። በቁመናም ሳለ ሸቶ ገምቶ የወለደችው እናት ራስክን ትጸየፈዋለህ። ራስክን አካልክን እስክትጸየፍ ድረስ ኢዮብ ሰውነቱ ሲተላ፣ ኢዮብ ሰውነቱ ሲቆሳስል፣ ኢዮብ ትሉ ሲገነፍል የተወለደበትን ቀን ነው የረገመ። ያቺ የተወለድኩባት ቀን የተረገመች ትሁን። መጽሐፈ ኢዮብ ምዕራፍ 3 ቁጥር 1 እስከ 15። ያቺ ለአባቴ ወንድ ልጅ ተወለደልህ ያለው ሰው እሱም የተረገመ ይሁን። ያቺ የተወለድኩባት ቀን ከቀናት ተለይታ ሁልጊዜ የፀሐይ ብርሃን አይታይባት፣ ጨለማና ጉም ይክበባታል። ኢዮብ መከራው ሲበዛበት። ይሄ ነው የኛ ዕድል። አሁን ተቀማጥለን ስላለን፣ ጌታ በቸርነቱ ዝም ስላለን፣ ከ15 ዓመት 30፣ ከ30 60 ስላደረሰን እባካችሁ እንታገስ። እባካችሁ ጌታ ይታገሳል እንጂ መምጣቱ አይቀርም። ሰው ሆኖ መፍረስ መሞት አይቀርም። ስጋ የለበሰ ሁሉ ይፈርሳል፣ ይሞታል፣ ይጠራል እንደያጠራሩ። እነ ሄኖክም ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም። ዘፍጥረት ምዕራፍ 5 ቁጥር 23 ላይ ሄኖክ አልተገኘም ለጊዜው፣ ነገር ግን ይመጣል። ኤልያስ በእሳት ሰረገላ ወደ ሰማይ ተነጠቀ። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ በእሳት ፈረስ በእሳት ሰረገላ። እኛ እንደው የአካባቢ ያፈሯ እናትን ፈረስ ጋልበን የማናውቅ ሰዎች፣ የእግዚአብሔር አገልጋዮች፣ ቅዱሳን ነቢያት፣ ራሳቸውን ለመከራ ያዘጋጁ እውነተኞች፣ እዚህ ባሊዋልታ ወሬ የማይገኙ፣ ነፍሳቸውን ለሞት አሳልፈው የሰጡ፣ ለመንጋው ራሳቸውን ነፍሳቸውን የሰጡ፣ ለበጎች ነፍሳቸውን ያስረከቡ፣ ለሃይማኖታቸው የቆሙ፣ ለታሪክ መከራን የሚቀበሉ የእሳት ሰረገላ ነው የሚታዘዝላቸው። ድንገት ከኤልሳዕ ጋር ከልጁ ጋር ሲወያዩ ሲነጋገሩ ምን እንድሰጥህ ነው የምትፈልገው? አገልግለኸኛል፣ ተልከኸኛል፣ ከኔ ጋር አብረህ 12 ጥንድ በሬ ጥለህ ከኔ ጋር እጄን በማስታጠብ መቋሚያዬን በመያዝ አብረህ ተከትለኸኛል። ምን ላደርግልህ? ሰው ሲለያይ መቼም ይነጋገራል። ያቺ የመጨረሻ መለያያ ቀን ምን ላደርግልህ ኤልሳዕ ሆይ፣ ቤትህን አስትቼ እርሻህን አስፈትቼ ምን ላደርግልህ አለው። ባለ 12 ጥንድ በሬ ነበር ኤልሳዕ። ያንን ጥሎ ነው የተከተለው። እናንተ ደህና እናገኛለን ብላችሁ ትለፋላችሁ። ቅዱሳን ደግሞ ሀብታቸውን ጥለው ይመንናሉ። ቅዱሳን ደግሞ ሰፊ ስጦታ እያላቸው እንደሌላቸው ሆነው መከራ ይቀበላሉ። ይሄ ነው ወንጌል። ይሄ ነው የክርስትናው ስብከት። የሃይማኖታችን ስርዓት ይሄ ነው። አሉባልታ ማውራት፣ እየጠጡ ነጭ እየበሉ ጥሩ እየጠጡ ጮማ እየጎረሱ የሰው ስጋ መተብተብ አይደለም። ከፍርድ አያወጣህምና ይፈረድብሃል። የማይነካ አትንካ። ከጌልጌላ የተነሳው መንገደኛ ዮርዳኖስን በመጎናጸፊያው ሙላቱን ሰንጥቆ የተሻገረ ኤልሳዕ ምን ላድርግልህ? አይ ከአንተ የበለጠ ሁለት እጥፍ ክብር ስጠኝ። እሺ እስክለይህ ድረስ ከኔ ጋር ከጸናህ ይሁንልህ። እስከ መጨረሻ መጽናት ነው። 3 ቀን ተነክሮ ተጠምቆ መሄድ ብቻም አይደለም። 7 ቀን ተጠምቄያለሁ ብቻ ቤቱም እንዳይቀዘቅዝ ጠበሉም እንዳይቀር አይደለም። ኤልሳዕ ባለ 12 ጥንድ በሬ ሁሉም ትቶ የተከተለው ምንድን ነው የተባለው? መጨረሻ እስክለይህ እኔው በሳት ሰረገላ እስክነጠቅ ድረስ ከአብረኸኝ ከቆምክ ለሰከንድ ለደቂቃ ቢሆን ከተለየኝ ከሰርክ። ይሄ ነው ክርስትና ወገኖች። እየተለባለቡ አብሮ መኖር ከየትም አያደርስም። የተመደብክበት ዓላማ ከሆነ ይሁዳም 3 ዓመት ከ3 ከጌታ ጋር ነበረ። የተመደብክበት ከሆነ ሹመቱን ሌላ ይውሰዳት፣ መኖሪያው ምድረ በዳ ትሁን ተብሎ ተጽፎበታልና ሹመቱን ሌላ ይውሰዳት። ከ12ቱ ሐዋርያት ተገንጥሎ ሌባ ተባለ። ሌባ ስለነበር ነው እንጂ፣ ሌባ ሰራቂ ስለነበረ ነው እንጂ ለድሃዎች አዝኖላቸው አይደለም። ዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ሌባ አጭበርባሪ ስለነበረ ነው። ከ12ቱ ሐዋርያት ተደብልቆ ጻድቅ መስሎ ሐዋርያ መስሎ እያጭበረበረ ገንዘብ ያሽ ስለነበር ተቀባይ እያጭበረበረ ጌታን እኮ ነው የሰረቀው። እኔማ ብሰረቅ ይደንቃል። ለእኔማ አጥንት ቢቀበርብኝ አጽም የሰው ጭንቅላት ተቀብሮ ጠንቋይ ናቸው። ለእኔማ ይደንቃል ወገኖች። እኔማ የድሃይቱ ልጅ እንዴት ይደንቃል? ጌታን ነው የሰረቀው እኮ። ስለዚህ ክቡራን ወገኖቼ ነፍሴን ለመንጋው አሳልፌ እሰጣለሁ ይላል ጌታችን ኢየሱስ ክርስቶስ። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ነው ይህን ቃል የተናገረው። ተናግሮ አልቀረም። በቀራንዮ አደባባይ ደሙን አፈሰሰ፣ ስጋውን ቆረሰ። በአካለ ነፍስ ወደ ሲኦል በመውረድ 5500 ዘመን በእሳት አለንጋ እየተገረፉ በእሳት መዶሻ እየተቀጠቀጡ በመከራ የነበሩትን ከአዳም ጀምሮ የነበሩትን ሁሉ ነፍሳተ ኃጥአን ወደ ቀድሞ ርስታቸው ወደ ገነት መልሷል። በዕለተ ዓርብ ነፍሴን ለበጎች አኖራለሁ። የካህናት አገልግሎት ይሄ ነው። እንዲያው ቀድሶ መውጣት ብቻ አይደለም። እሺ አደራ ይህንን ጨምሩ፣ አስተምሩ፣ ታረቁ በሉ። ቅድም ሰይጣን እኮ ወቀሳቸው። ለሽምግልና የሚቀመጡ እነሱ ናቸው አለ። ሶስት ሽማግሌ ካለ አራተኛ የንስሐ አባት ይጨመር ይባላል። ታዲያ ወደ ሀብታሙ ወደ ሀብታሙ፣ ወደሚያጠጣው ወደሚያጠጣው ሲል ነበር ሰይጣን። አላለም ግን? ውሸቴን ነው። ወደሚያጠጣው ወደ ሀብታሙ፣ አለዛም ደግሞ ይሰርቀኛል፣ ሌሊት ነው በረቴን የሚከፍትብኝ። መብሉን መጠጡን እንኳ ባትፈልጉት ትፈሩታላችሁ አይደለ? ኧረ ዝም አሉ። አጅሬ ጀግና ነው። ሌሊት በሬን ነው የሚወስድብኝ። ኧረ እኔ ከእሱ ጣጣ አልደበለቅም እያላችሁ ስንቱን አለፋችሁት። የበረሃው መናኝ ሁሉ የለብኝም። እኖራለሁ፣ እሞታለሁ። ብኖር ለእግዚአብሔር ነው፣ ብሞት ለእግዚአብሔር ነው። ብኖር እናንተን ለማገልገል ነው። ቤት ወደ ሕያው አምላክ ነው። ከበኩራት ማህበር ነው። ከመላእክት ከሰራዊተ መላእክት ነው። ሌላ የትም። ነፍሴ ውስተ እዴከ በኩሉ ጊዜ፣ ነፍሴ ሁልጊዜ በእጅህ ናት። ማንም ኃይለኛ ሰው እጄን ነፍሴን አይወስዳት። ስጋዬን እንደፈለገ ቢያደርግ፣ ለስጋዬ እንኳን ጊዜና መብት ቢሰጠው ቦታ ቢሰጠው እንደ ቅዱስ ማርቆስ ቢጎትቱኝ፣ ቅዱስ ማርቆስ ጎተቱት በገመድ ሰውነቱ እስኪላላጥ ድረስ። ዛሬ የምናስተምረው ስለሱ ነውና ላጡት። ትላንትና ብያችኋለሁ። ከጳውሎስና ከበርናባስ ጋር ተከትሎ ሲያገለግላቸው የጳውሎስና የበርናባስ መከራ ሲበዛ ሲሰደቡ፣ ሲገረፉ፣ ሲንገላቱ መከበር የሚገባቸው ሰዎች ሲሰቃዩ፣ ኧረ ከዚህ ማትስ አውጣኛለና ሾለክ ብሎ ጠፋቸው። መቼም ስጋ ለብሶ ሰው ጴጥሮስስ አላውቅህም ብሎ ክዶት ካደው ጠፋቸው። መጨረሻ ላይ ግን ክርስቲያኖች እየበዙ ሲሄዱ፣ አማንያን እየበዙ ሲሄዱ፣ ቤተ ክርስቲያን ሲስፋፋ ጸጸተውና ቅዱስ ማርቆስ ተመልሶ ያገለግላቸው ጀመረ። አይዟችሁ ይጸጽታቸው። ስትወላበዱ፣ አንዱን አንዱ የማይነካውን ስትነኩ፣ የሰው ስጋ ስታላምጡ የኖራችሁ ይጸጽታችሁ። እንደ ቅዱስ ማርቆስ ወደ ክብራችሁ ትመለሳላችሁ። ጴጥሮስም ክዶ ነበር። እንደገና ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ፣ በጎቼን ጠብቅ ነው የተባለ። ተሳስቶ ካልቀረ ሰው ወደ ክብሩ ይመለሳል። በዮሐንስ ወንጌል ምዕራፍ 15፣ ምዕራፍ 21 ቁጥር 15 ላይ፣ የሐዋርያት ሥራ ምዕራፍ 15 ቁጥር 37 ላይ ከጳውሎስና ከበርናባስ ተለይቶ ሄደ፣ ጥሏቸው ተመለሰና ያገለግላቸው ነበር። በኋላ የበርናባስ የወንድሙ ልጅ ነውና ከጳውሎስ ተለይቶ በርናባስን እያገለገለ ሲኖር በርናባስ ሲሞት ደግሞ አገልግሎቱን ቀጠለ። ወደ ሮም ሄደና ከጴጥሮስ ጋር ጴጥሮስን ያገለግል ነበር። ይሄ ነው መጽሐፈ መነኮሳት የሚያዝዘው፣ አገልግሎ መገልገል ነው። የበረሃው መናኝ አባ ዮሐንስ ከአባቶች ጋር ነው ዘመኔን ያሳለፍኩት፣ ለጥ ለበጥ ብዬ ሕግን በመጠበቅ። ዛሬ ደግሞ ተራዬ ደርሶ ከዚህ ደርሻለሁ። ዛሬም ከእናንተ ጋር ሽንት ቤቱን ስጠርግ፣ ጋጡን ሳጸዳ ተላላኪም ጽዳተኛም ዘበኛም ወደ ላይ ደግሞ ዶክተር መሐንዲስም ሆኜ እየቀየስኩ እገኛለሁ። ሁሉን ሰጥቶኛልና ጌታዬ ያጎደለብኝ ነገር ስለሌለ ክብር ምስጋና ይግባው ለጌታ። ነፍሴን ለበጎች አኖራለሁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተም ጳጳሳት አድርጎ ለሾመባትና ለራሳችሁና ለመንጋው ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን ቅድስት ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ። ለዚህ መንጋ አደራ አለብን ካህናት። እሺ ወገኖቼ፣ ከወንድሞቻችሁ ለይቶ በዚህ የክህነት አገልግሎት መድቧቸዋል። መታደል ነው። እንግዳ ወገኔ ማን እዚህ መጥረቢያውን ከትከሻው ላይ አድርጎ ቀጠን ያለች ለበቁን ይዞ ከብቱ እየጠበቀ ይገኛል። ወንድማችሁ ዘመዶቻችሁ፣ እኔና እናንተ ደግሞ ለዚህ አገልግሎት ከተመረጥን ሰርተንበት እንለፋለን። ትክክለኛ የፍቅር አገልግሎት እናገልግል፣ እናስተምር፣ ለኪዳኑ ለቅዳሴው ለሰዓታቱ እንገስግስ፣ ለማሕሌቱ እንጓዝ፣ ጨለማውን አንፍራው። ስናገለግል እንሙት፣ አይዟችሁ፣ እውነትን እናስተምር፣ እንስበር። ለዚህ መንጋ ለመንጋው መልካም እረኛ ሁን። መልካም እረኛ እኔ ነኝ። መልካም እረኛ ራሱን ለመንጋው አሳልፎ ይሰጣል አለ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ፣ ቁጥር 15 ላይ፣ በማቴዎስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ነፍሱን ለወንድሙ ለጓደኛው አሳልፈው ከመስጠት በላይ ከዚህ በላይ ፍቅር የለም ይላል። አደጋላችሁ ወንድምህን አሳልፈህ ስጠው አላልኩህምና ገልብጠህ እንዳታነብ። አሁን ወደ ተራራው ስትወርዱ አሳልፈህ መስጠትን ነው የምትማር። መጽሐፍ ቅዱስ ያስተማረን ጌታ የነገረን ምንድን ነው? ነፍሱን ለወንድሙ ነፍሱን ለጓደኛው አሳልፎ ከመስጠት ልሙትልህ ከማለት በላይ ከዚህ የበለጠ ፍቅር የለም። አሁን ገፍቶ መጣል ነው። የወለደችውን ልጇን ተስራ ወልዳ ገፍታ ነው የምጥለው። የጨካኔ ዘመን የተፈጠረብን የመጨረሻው ዲያብሎስ ከስርዓቱ የተፈታበት ዘመን፣ ዲያብሎስ የሰለጠንበት ሰው ጭንቅላት የሰራበት ዲያብሎስ ሰውን ሰራተኛ አድርጎ ከስራ ያረፈበት ዘመን ይመስላል። ነፍሴን ለበጎች አኖራለሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት አደራ እላችኋለሁ። አስተምሩ። አይስማችሁም። እኔም እኮ ይሰማኛል ብዬ አይደለም እኮ ማስተምር። አሁን መስማት ሌላ ማድመጥ ሌላ እኮ ነው። ጆሮአቸውም ይሰማኛል፣ ይፈጽሙት አይፈጽሙት እኮ አልተፈራረምንም፣ ውል የለንም እኮ። እናንተም አይዟችሁ አስተምሩ። እሑድ እሑድ ብቅ ብላችሁ ታምረ ማርያም ሲነበብ ታረቁ፣ ተፋቀሩ፣ አትግደሉ። ደራ የነፍሰ ግድያ ቦታ ሆናለች እኮ። ድሮ የሐዋርያት ቦታ፣ ድሮ የእነ አቡነ ሐራ ድንግል፣ ድሮ የነማ ሸንኮሮ፣ የነመ ሙሴ፣ የነ ፍቅርተ ክርስቶስ፣ የነማ ወተርተር እንዴት ለሆነ ዛሬ የሚጠራ ጠፋ። ዛሬ አባ የሚባል ጠፋ። አድነን እግዚኦ ስብሐት ደግ ሰው ቸር ሰው ካለቀበት ዘመን አድነኝ። መዝሙር 11 ቁጥር 1። ከእንዲህ ያህል ዘመን ደረስን። የእነ አቡነ ሐራ ገር እነ ሙሴ ድንግል ማርያም የተመላለሰችበት ልጇን አዝላ ጣና ቂርቆስ የኖረችበት እና አቡነ ሰላማ ኧረ እንዴት ላድርግ? ስንቱን ልጥረው፣ ስንቱን ልዘርዝረው። ዛሬስ እነማን ናቸው ያሉበት? በዚህ ቦታ ወንድሙን ወንድሙ ገደለው፣ በዚህ ቦታ ሚስቱ ባሏን ገደለችው ሲባል ለምን ሰማ? ዛሬ ድንበር ተጋፋ፣ ተጣሉ፣ ተደባደቡ፣ በሐሰት መሰከሩ ሲባል ለምን ሰማ? ነገር ተለውጦ የድሮ አለፈና መልካም ሰሩበት ነው እንጂ ግፍ ፈጸሙበት አልተባለም ነበር። ግፍ ሲፈጸም ነው ኃጢአት የሚበዛ። ምን ነው ምን ያህል ልማት ወረደብን ወገን። አሁን አንድ እኔ እኳ ተገኝቼ ገና እኮ ጽድቄና ኃጢአቴ ፍጻሜ እኮ አልታወቀም። ገና ውን ውን እያልኩ ባለሁበት ሰዓት ላይ ድፈው ከሽትረው ጣለው ግደለው ዘጠኝ ገዳይ ተቀጥሮ መከራችን እናያለን። ከዚህ በላይ ደግሞ ዛሬስ እንዲያው ብቅ ብቅ ብለው መጥተውልኛል ሊቃውንቱ። ባለፈው የመቼ ነው ጥር ነው ቀርተውብኝ እንዴ ሰላውዲ አትሄዱ የሚል ሰይጣን አለ። ወንቅሸት እንዳትሄዱ ግና እንዳትሄዱ አባርርሃለሁ፣ ከመቅደስ ትወጣለህ፣ ክህነትህን እቀማለሁ የሚል ሰይጣን አለ አሉ ደግሞ። እና ጥር 15 ቀን ቀርቶ ነበር የዚህ አካባቢ እንደ ባህር ዳር ካህናቶች ናቸው መጥተው ያገለገሉ። ዛሬ ደግሞ ምን ወሬ እንደሰሙ እንጃ መጥተውልኛል። ተመስገን ብቻ እንኳን።
ያዝኩትን ይዤ ሰፋ ያለ ነገር ብለምን ይሻላል እንጂ እንዳትሄዱ፣ ወንቅሸት እንዳትሄዱ። የወንቅሸቶች አሁንም አልመጡም። በዛ ግድም ያሉት በዚህ አካባቢ ያሉት መቼም አይጨክኑ። በግና እንደው እኔን እንኳ ቢጥል በግና ቂርቆስ አይጨክኑ። ይሄ ታሪክ ቦታ ነው። ይሄ ግና ቂርቆስ ለደራ፣ ለደቡብ ጎንደር፣ ለአጠቃላይ ለኢትዮጵያ የታሪክ ደስ የሚያሰኝ ርዕሰ አድባራት ወገዳማት ደብረ ብሏል ግና ቂርቆስ የማይለዩበት ነውና አሁንም መጥተው ሲያገለግሉ አድረዋል። ሌላ ጊዜ በዓል ስናደርግ የበለጠ ደምቀው እንደሚታዩ ተስፋ አደርጋለሁ። ነፍሴን ለበጎች አኖራለሁ። የእኛ እረኝነት ካባ ለብሶ መቀማጠል፣ ጥሩ ወንበር ላይ ተቀምጦ ማራ መኮምኮም፣ ወለተ ማርያም ካባ ግዥልኝ፣ መስቀል ግዥልኝ፣ ወደ ከተማው ስንሄድ ደግሞ ግንብ ገንባልኝ፣ ቤት ስራልኝ ማለት አይደለም የኛ አገልግሎት። የክህነት አገልግሎት በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቃት ዘንድ ለራስህና ለመንጋው ተጠንቀቅ። እኔ ካለፍኩ በኋላ ለመንጋው የማይራሩ ነጣቂ ጨካኝ ተኩላዎች ይመጡባቸዋል። ጨካኝ ተኩላ ገነጣጥለው መንጋውን በጉን የሚገነጣጥሉ፣ በአንድነታችን ገብተው የሚበታትኑ፣ የወፈረውን ገነጣጥለው ስጋውን የሚበሉ፣ ጠጉሩን ሸልተው የሚለብሱ፣ ከሳ ብለው የማያዝኑ፣ ጠፋ ብለው የማይፈልጉ፣ ባዘነ ብለው የማይከታተሉ፣ ራበ ብለው የማያጠጡ፣ በለመለመም እሳር በጠራ ውሃ የማይመሩ፣ የወፈረውን ብቻ የሚፈልጉ ጨካኝ ተኩላዎች፣ ነጣቂዎች ይመጡባቸዋል። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ውስጣቸው ነጣቂ ተኩላ የሆኑ፣ የበግ ለምድ ለብሰው በግ መስለው የሚመጡባችሁ ሐሰተኞች ነቢያት ይመጣሉ ይላል። አስመሳዮች፣ ውሸታሞች፣ ተግባር የሌላቸው፣ ስራ የሌላቸው። ስራ ይመስክር፣ ባይሆን በስራ ይመኑ። በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ጌታ ኢየሱስ ክርስቶስ ባይሆን በስራ ይመኑ አለ። ታዲያ እንግዲህ አይሞት ይሄ ስራ። የድሮውም እኮ አልሞተም። ፍርስራሹ ገሉ ጡብናው ተሰባብሮ ያውልህ ተመልከት፣ ወደዛ ወደ ሰሜን አለ ድርድር ያኖር የልሃለሁና የቅዱሳን የሰማዕታት አጽም ጭንቅላታቸው በአንድ ላይ ተሰብስቦ የተቀበረው በዘመነ ሰማዕታት በዮዲት በግራኝ ዘመን ሕንፃውን ፈራርሶ ነው ያገኘ ነው። ይሄም ደግሞ እንኳን እንዲህ ሆኖ ተሰርቶ ፍርስራሹም አይጠፋም። እንግዲህ ታሪክ አይቀበርም። ምድሪቱም ተራራዋም ዮሐንስ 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 ስትል ትኖራለች። እንግዲህ ጠላት የምን ታወራ? ዓለም አድንቆታል የዮሐንስን ስራ። ከንቱ መፍጨርጨር ነው። መቼም ዲያብሎስ እንዲህ ተኝቶ ቢሆን ነፍሱን መጋጨቱ አይቀርም፣ እንዲሁ መቼም መፏጨር አይቀርም። ተስፋ አይቆርጥ፣ ሞት የለበት። 7500 ዘመን በከንቱ ያለፈ ዘመኑ አንድ ቀን በጎ ስራ ሰርቶ አያውቅ። እንዳጋደለ፣ እንዳፋጀ፣ እንዳነታረከ፣ እንዳለያየ፣ እንዳዘረፈ ይኖራል ዲያብሎስ። በቃ 7510 ዘመን በከንቱ ያለፈ። እኔ በ60 ዓመቴ እንኳ ይኸውላችሁ ዓመተ ዓለም ቢባል ለእሱ ምን ግድ አለው? ዓመተ ምሕረት ቢባል ለእሱ ግን ምን ግድ አለው? ምንጊዜም ተንኮል ብቻ ክፋት እየባሰው ይሄዳል። እንዲሁም እየሰለጠነ ለሚሄድ እያፋጠነው ነው የሚሄድ ክፋቱ። እንዲህ አይነት ክፋት ቁጣ ይሰውረን ጌታ። ቅዱስ ማርቆስ በሮሜ ከቅዱስ ጴጥሮስ ጋር በርናባስ ካረፈ በኋላ ወደ ሮሜ ሄዶ ለአገልግሎት ሲፋጠን ወንጌል ሲሰብክ፣ እንዲሁም ቅዱስ ጴጥሮስ የሰጠውን ባለ 16 ምዕራፍ አድርጎ ነው እጥር መጠን አድርጎ ወንጌሉን የጻፈልን። በሮሜ ሲኖር በሐዋርያት ስብሰባ ውይይትና በመንፈስ ቅዱስ ፈቃድ ወደ እስክንድሪያ ተላከ ወንጌል ለማገልገል። ወንጌል ያልተሰበከባት ሀገር፣ የታሪክ ቦታ እስክንድሪያ። ቅዱስ ማርቆስ፣ ወንጌላዊ ማርቆስ ወደ እስክንድሪያ ሄዶ መጀመሪያ ጫማ የሚሰፋ ሰው አገኘ። በከን በከን ሲል ጫማው ተቆረጠበት። ጫማው ተቆርጦ በጫማው መቆረጥ ሲያስብ ጫማ ሰፊ አገኘ። እባክህ ጫማዬን ስፋልኝ። ጫማውን ሲሰፋ ፈተና ሆነና ያ ሰውዬም እጁን ወግቶ ሲብከነከን ሲጨነቅ አየው። ቅዱስ ማርቆስ ምራቁን ተፋና ጭቃ ለውሶ እጁን ሲቀባው እጁ ዳነለት። ለቅዱሳን ለሰማዕታት። ዛሬ ታዲያ ዳቦ ፈወሰ። በትንሣኤ 10 በሬ አርዶ ከHIV ተፈወስኩ። እኛ የበላናች ፍትፍት ነው። ዶክተሮች ተጠንቀው ተጨንቀው መድኃኒት ያጡለትን በፍትፍት ከHIV ዳነ። ኢየሩሳሌም ተጠርቼ ነበር። ከስደተኞች ወገኖች ጋር አብሬ በዓሉን እውላለሁ። ትንሣኤን፣ ልደትን፣ ጥምቀትን ማክበር፣ ዓመታዊ በዓል ማክበር ከድሆች ከእንግዶች ጋር መዋል፣ የተቸገሩትን መመገብ ነው ብዬ ኢየሩሳሌም ብጠራ ሰርዤው የቀረሁት አንደኛ በስጋም በዛች ዓመታዊ በዓል ፍጥረት ሁሉ በሚደሰትባት ቀን አዝናችሁ እንዳትውሉ፣ እኔም እናንተን አይቼ እደሰታለሁ፣ እናንተም እኔን በማየት ትደሰታላችሁ። ሌላው ደግሞ ባናጠግብም እንኳን ያንን አብረን እንቀምሳለን። ከዚህ አያይዞ ደግሞ ያ የምትበሉት እንጀራ ዲያብሎስን የሚያቃጥል፣ ሰይጣንን የሚያርበደብድ፣ ድውያነ ሥጋን የሚፈውስ ስለሆነ ቅዱስ ማርቆስ ያን ሰውዬ አጠመቀውና ቤተሰቡን ሁሉ አጥምቆ እሱን ኤጲስቆጶስ ልጆቹን ቄስና ዲያቆናት አድርጎ በእስክንድርያ ላይ መሰረት ጣለ። ቤተ ክርስቲያንን ያስፋፋ ጀመር። አላሳጥረው እንዲህ ባለው ሐዋርያዊ አገልግሎት ላይ እንዳለ ቅናት ያዛቸውና ጠላት መቼም እረፍት የለው። አሁን ደንበራቸውን አልገፋ፣ መሬታቸውን አልወሰደም፣ ሹመታቸውን አልቀማ። ወንጌል የሰበከ ተፋቀሩ ነው ያለ። ወንጌል በመስበኩ ከቤተ ክርስቲያን አወጡትና በገመድ እየጎተቱ ሰውነቱ እስኪላላጥ መከራውን አበዙበት። ከመከራው ጽናት የተነሳ ነፍሱ ከስጋው ልትለይ ስትል ግን በዛሬው ዕለት ሚያዝያ 30 ቀን የነበረ ያለና ለዘላለም የሚኖር የድንግል ልጅ ኢየሱስ ክርስቶስ ከሐዋርያት ጋር ልክ በኢየሩሳሌም እንደሚያገለግል ሆኖ ተገለጸለት። አንተም ከ12ቱ ሐዋርያት ጋር ክብርህ አንድ ነው ብሎ ቃል ኪዳን በመስጠት ነፍሱ ከስጋው ተለይታለች። ቅዱስ ማርቆስ በዓሉን የምናከብረው በክልላችን በወረዳችን የለም፣ በዞናችን ሰምቼ አላውቅም። በክልላችን ማርቆስ የሚባል ሰምቼ አላውቅም። ደብረ ማርቆስ አለ፣ ሌላ ተደራራቢ አልሰማም። እዚህ ደራ ወረዳ አፈሯናት ደብረ ልዑላን ግና ቂርቆስ ቀድሞ ቅዱስ ማርቆስ ነው አባቶቻችን ሲያከብሩት የኖሩትን ነው። ያው የሞተውን ታሪክ እንዲነሳ የጠፋውን ፈልጌ እንዲንጸባረቅ እንዲገለጥ ሰው እንዲያውቀው ያደረግኩኝ። ይህን በዓል ለማክበር የተሰበሰበውን ሁሉ ክብር ያድለን እላቸዋለሁ። የሐዋርያው የቅዱስ ማርቆስ ቃል ኪዳን በስሜ በደቀ መዛሙርቴ ስም ነቢዩም በነቢይ ስም ጻድቁም በጻድቅ ስም የተቀበለ በደቀ መዛሙርቴ ስም ጥርኝ ውሃ ለድሃ ከነዚህ ለታናናሾች የሰጠ ዋጋው አይጠፋበትም በማለት ስሙን ስለ ቅዱስ ማርቆስ ወዳችሁ ስሙን ዝክሩን ብትዘክሩ ጸበሉን እምነቱን ብትወስዱ ዘራችሁ ቤተሰባችሁ ይባረካል። መጣችሁ ዓመታዊ በዓሉን የምታከብሩ የአፈርዋና ሰዎችም እግዚአብሔር አምላክ የሐዋርያውና የወንጌላዊ የቅዱስ ማርቆስ በረከት በሀገሪቱ ላይ ይደርልን እንላለን። እንግዲህ የቅዱስ ማርቆስን ነገር በዚህ ካስቀመጥኩት አሁንም ነፍሴን ለበጎች አስቀምጣለሁ። ስለ እረኝነታችን ስለ ጥበቃው የዮና ልጅ ስምዖን ሆይ ትወደኛለህን? ግልገሎችን ጠብቅ። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? ሊቃውንቱ ስሙኝ፣ ማን እዚህ ልጨርስላችሁ። ከነዚህ ይልቅ ትወደኛለህን ነው ያለው ጌታ። ከነዚህ ማለት ከዓለም ሰዎች ይልቅ በዓለም በከተማ በገጠር እርሻ ባለትዳር ሆኖ ለስጋው ለኑሮው እበላ ጠጣ ሾም እሸለም ከሚለው ይልቅ ትወደኛለህን እያለ አማርጦታል። ከዛም ደግሞ ከነዚህ ይልቅ እንደው ከደቀ መዛሙርቱ ይልቅ ትወደኛለህን? ከአገልጋዮቹም የበለጠ ትወደኛለህ? አዎ ጌታ ሆይ እንደወደህ አንተ ታውቃለህ። ግልገሎችን፣ ጠቦቶችን፣ በጎችን ጠብቅ ተብሏል። ሕፃናትን፣ ወጣቶችን፣ ሽማግሌዎችን፣ ጀማሪዎችን፣ ማዕከላውያንን፣ ፍጹማን እንድናስተምር ነው። እንግዲህ ሊቃውንቱ አደራ የጥብቅ ነው። የታዘዝኩትን መልእክት አስተላልፋለሁ። መቀበልና በስራ ላይ መዋል የእናንተ ነው። ያለ ዋልታ ወሬ አትስሙ። ስለ ጽድቅ ኑሩ፣ ስለ ጽድቅ ተናገሩ። ዝምም እኮ አይባልም፣ ዝምም እኮ አይባልም ወገኖች።
ይሄ አሁን ይሄ እንጨት ነው ሲባል ዝም ማለት ጥሩ ነው? ኧረ እንጨት አይደለም አይባልም። ኧረ ተው እንዳይፈረድባችሁ። ኧረ ተው እንዳይፈረድ። ምንም እኮ አትደረጉም። ፈራችሁ፣ አጥብቃችሁ ተጨነቃችሁ። ሹመት ነው የምትፈልጉት ወይስ ምንድን ነው? ሌላስ በሬህንና መሬት ግን የሚወስድብህ የለ። ምን የሚመጣ ነገር አለ? ይሄ እንጨት ነው፣ እንጨት አይደለም፣ የብር መስቀል። ይሄ ድንጋይ ነው አይደለም፣ ይሄ ጭራ ነው። መመስከር በዚህ ዓለም ዝም ብሎ የካደኝን በሰማይ አባቴ እክደዋለሁ ተብሏል። በማቴዎስ ምዕራፍ 10 ቁጥር 31 እና 32። በዚህ ዓለም የመሰከረልኝን በአባቴ ፊት እመሰክርለታለሁ ተብሏል። ዕዳ እንዳይፈረድባችሁ፣ ለእኔማ ችግር የለምና በየስብሰባው እንዲያው ይህን የመሰለ ታሪክ ለሰራ ሰው ድንጋዩን አፍ አውጥቶ መመስከር የለበትም? እንኳን አንደበት ያለው ሰው በለው በለው ጣለው ጣለው እያለ ከንፈሩ እንዲህ እያለ እንዲህ ሲያዩዋቸው እኮ እንዲህ ይሸራመማሉ። በዚህ ግራ መናገር ነው ያቃተ እንጂ ልባቸው ይፈላል እኮ፣ ልባቸው እኮ ይጨነቃል። መናገር ግን ወንድምህ ቢሆን ትናገራለህ አይደለም? ወንድምህ ቢሆን፣ አባትህ ቢሆን፣ ያክስትህ ልጅ ቢሆን ትናገራለህ። አያበላህም፣ አያጠጣህም። ያቺ የኃጢአት ስጋ ሲሰክር አንድ ቀን የወለደውም ወንድም ነው። ምን አገባህ? የማን ወንድም ይነካል ትሉ ነበር። ዘመድ ስለሌለ፣ ሰው ስለሌለ፣ የእግዚአብሔር ሰው ስለሆነ፣ እንደ ጉድፍ እንደ ጥራጊ የተጣለ ስለሆነ ሁሉም እያየ ዝም፣ እየሰማ ዝም። ይህን ዕዳ ማን ይችል ይሆን? የእናንተ ልጆች ነው የሚቀበሉት። ዝም ብሎ የሚያልፍ እንዳይመስላችሁ። ኢየሩሳሌም ኢየሩሳሌም ሆይ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ እስከ ሞተው እስከ ዘካርያስ ድረስ በኢየሩሳሌም ስንቱ የነቢያት ደም ፈሰሰ። ይህ ደም በዚህ ትውልድ ያልፋል፣ ከዚህ ትውልድ አያልፍም። እናንተን ቢያልፍ በልጆቻችሁ ይደርሳል። እግዚአብሔር ዝም አይልም። እንዴ እድሜ ሰጥቶ ያስቀመጣችሁ እኮ እንድትመሰክሩ ነው፣ እንድትናገሩ ነው። ይሄ ዝም ብሎ ማንም ወጣት ተነስቶ አፉን ሲከፍት ይሄ ትክክል አይደለም፣ ይሄ ነገር አንቀበለውም ማለት እኮ ነው። እውነት ስለ እውነት መኖር የለባችሁ እንዴ? ስለ ውሸት እያጨበጨባችሁ አጨብጭቦ ጨብ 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 ያለ ልብህ እንዲህ ያለ ልብህ አጨብጭብ። በማይጨበጨብበት እጅ በማይወጣበት ማውጣት አይደለም። ልጅ እንድትወጡ፣ ልጅ እንድትተኩ፣ ልጅ መስክር። ይሄ ነው። የበረሃው መናኝስ ነፍሴን ለበጎች አኖራለሁ ብሏል ጌታ ኢየሱስ ክርስቶስ። እኔም ወንቅሸት ይመስክር። ጉንፋን እንኳ ሲመጣ ወገኖቼ የእናንተን አንገት መድፋት ከማይ እኔን እግዚአብሔር አምላክ ሕይወቴን ያጥፋ ነው የምለውና የወገኔን አንገታቸው መድፋት አልፈልግም። ሞታቸውን ማየት አልፈልግም። በስደት ያሉትን እንባቸውን ማየት እኔ ላልቅስ፣ እኔ ልታመም። ምንድን ነው? ሞት አይቀርም፣ መታመም አይቀርም። ምን የማይቀር ነገር እኮ ነው። ለማይቀረው ነገር እኮ ነው ክደን የምንዋረድ። እበላ ጠጣ ስትልም እኮ ትሞታለህ። ስለዚህ ወገኖቼ በእምነታችን እንጽና፣ በሃይማኖታችን እንቁም። ነፍሴን ለበጎች አኖራለሁ ብሏል ጌታ ኢየሱስ ክርስቶስ። ሐዋርያው ወንጌላዊ ማርቆስም ነፍሱን ለበጎች በእስክንድርያ ለሚኖሩ ክርስቲያኖች ምዕመናን ሰብኮ ክርስትና ቤተ ክርስቲያን አስፋፍቶ በዛው ላይ ምንድን ነው ያሉትና እንደ ሙክት ፍየል ነው የምንጎትት። እየጎተቱት እኮ ነው፣ እየጎተቱት አልጠቀማቸውም። ኧረ ገና ገና እንደ ሙክት ፍየል እንጎትታለን። አሁን እኮ አንድ ቀን ቢያገኙ አይድረስ ነው። አንድ ቀን ቢያገኙኝ ሁነው የሚፈነጩት፣ ሁነው የሚደሰቱት እንዲሁ ምንህንን ምንህንን በል አይጠቅማቸውም። እንዲህ ቆራርጠው ፈላልጠው አይጠቅማቸውም። ጠላቶች ልብ አድርጋቸው ያዙ። እኔን የሚጠሉ ሰዎች ዝም ብለህ አትመልከት፣ አድምጥማ። እኔን አፋቸውን የሚያላቅቁብኝ ሰዎች መብት አግኝተው ቢያገኙ ኖሮ አይጠቅማቸውም። አላምጦ አይጠቅማቸውም። ማርቆስን እንዴት አሉት? ገና እንደ ሙክት ፍየል ነው፣ ፍየልም እኮ ሊጎተት አልተገደደም። ታርዶ እንዲበላ ነው እንጂ አንገቱን አንቀህ እግሩን አቁስለህ ልትጎትተው አልተጻፈም። መከራ እንዲህ አይደለም፣ ግን እንዲታረድ እንዲበላ ተጽፏል። ግን እስኪሞት ድረስ ልታሰቃየው አይደለም፣ ልታስርበው አይደለም። ነገሩ ሳታስርበውም ለስጋው ስትል ታበለዋለህ። ያው ስርዓቱን ነው ጎትተህ በታክሲ አንገታቸው እየተገጨገጨ በዚህ ጋራጋንቲ መንገድ ዶሮዎች ታስረው ታስረው በሰው እግራቸው እየቆሰለ መከራ እየተቀበሉ አርዶ መብላት ተጽፏል። ማሰቃየት ግን ክልክል ነው። ማሰቃየት ክልክል ነው። አሁን እኔ አልደግፈውም፣ አልቀበለውም። ለነፍሳቸው እያሉ እንዲሰቃዩ አልተባለም። አርደህ ብላ፣ ያው ታርደው እንዲበሉ እግዚአብሔር ፈቅዶላቸው እስኪታረዱ ድረስ ግን አቁስላቸው ደብድባቸው እኔ አልተጻፈም አላነበብኩም። ጻድቅ ሰው ለእንስሳው ሁሉ ይራራል ለምን ተባለ ታዲያ? መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ነፍሴን ለበጎች አኖራለሁ። ይሄ ካህናትም እናንተም ወጣቶች እንድትራሩ ነው። በለው በለው እንዳትሉ ነው። ይሄ ከዘመኑ እኩያን ጠማማ ትውልድ ጋር እየተባበራችሁ በለው በለው እንዳትሉ፣ አመዛዝኑ። እውነተኛውን ነገር ለእውነት ግድ የለም፣ ስለ ጽድቅ ከሆነ ግድ የለም፣ በሐሰት ነገር አትጨመሩ። ያስተማረን የመከረን አምላክ የተመሰገነ ይሁን። ነፍሴን ለበጎች አኖራለሁ። ማቴዎስ ምዕራፍ 10 ቁጥር 15 ላይ ያስተማረን የመከረን አምላክ የተመሰገነ ይሁን። እግዚአብሔር ይባርካችሁ። እንግዲህ ቅድምም ጸሎት አላረግንም፣ እንመርቃችሁና ማጠቃለያውን ጸሎት እናደርጋለን። ተመረቁ፣ ትንሽ ተነሱ። እግዚአብሔር ይባርካችሁ፣ እድሜያችሁ ይርዘም፣ ጸጋችሁ ይብዛ። መጀመሪያ የራሱን እንዳትሉኝ መቼም መነኮሳትን ካህናትን በዛ ነው እግዚአብሔር አክብሯቸዋልና፣ አባቶቻችን ክቡራን ሊቃውንተ ቤተ ክርስቲያን አሁንም አገልግሎታችሁ በሕይወት መጽሐፍ ይጻፍላችሁ። ሌሊት ላባችሁ ጠብ እያለ የምታገለግሉትን አገልግሎት በሕይወት መጽሐፍ ይጻፍላችሁ። በሌላው ጉዳይ ደግሞ ግናንም እንዳትረሱት አደራ። በማንኛውም ነገር ቢሆን ግናም የራሳችሁ ነው፣ እንዳትረሱት፣ የሚወለዱትም እንዳይረሱት አደራ እያቀባበልኩኝ የግናው ቅዱስ ቂርቆስም ቦታውን ይጠብቅ፣ ሀገሪቱን ይባርክ፣ አካባቢውን ይባርክ። የተዘራው እንዲበቅል፣ ከብቱ እንዲረባ፣ የተወለደው እንዲያድግ ሀገሪቱን ይባርክልን። በሀገሪቱ ላይም ሰው ይውጣባት። እናንተም ደግሞ ቦታውን አክብራችሁ ለመኖር ያብቃችሁ። በውጭ ሀገር የመጣችሁ ደግሞ መንገዳችሁን የቀና አድርጎ ስትሄዱ መልካም ያደርሳችሁ፣ ሰላም ያደርሳችሁ። አዎ ተስፋ የቆረጣችሁ እናያለን፣ በሀብል የታሰሩ እናያለን፣ ሰው የሚመራቸው ያለው፣ ሰው የሚያጎርሳቸው ያለው፣ በአልጋ የመጡ ያለው። መቼም ለታምር የፈጠረ ሰው ነኝ። ይሄ ሁሉ አይኔ ባታይ ጥሩ ነበር። ሰውን በመከራ ሲሰቃይ ማየት አሁንም የሚያሰቃያችሁን ክፉ መንፈስ በተወጋ ጎኑ በፈሰሰ ደግሞ የሐዋርያት አምላክ የነቢያት አምላክ እግዚአብሔር ይገስጽላችሁ። የሚጻረራችሁን ክፉ መንፈስ እሳት ሰንሰለት አስሮ ወደ ሲኦል ይጣልላችሁ። የእግራችን መረገጫ ያርግልን። ያን አይነ ጥላ፣ ያን ገርጋሪ፣ ያን ቤት አፍራሽ፣ ያን ቤተሰብ በታኝ፣ ያን ሰላም ጸረ ሰላም፣ ያን በረከት የሚያሳጣ፣ ያን ከሀገር ወደ ሀገር የሚያንከራትት፣ ስደተኞችም ከአንዱ ወደ አንዱ እያንከራተተ አንድ ቁም ነገር ሳያዙ 10 15 ዓመት ሆኖ በከንቱ ያስቆጠረ ያን ገርጋር፣ ያን ምቀኛ፣ ያን አይነ ጥላ፣ ያን ክፉ መንፈስ የእግራችን መረገጫ ያርግልን። እኛ ለሰዎች ደግሞ ፍቅርና ሰላሙን ይስጠን። ሀገራችን ኢትዮጵያ ሰላሟን ያብዛልን። ክረምቱ እየመጣ ነው፣ ወራቱን አይረሳም። የሰላም ክረምት ያርግልን። ለዘር ለወተት ለእሸት ለወተት ይበልልን። ገበሬው ገና በተስፋ እያረሰ መከራውን እየተቀበለ ነው። ድካሙን አይቶ በእውነት የሚጠቀምበትና የሚጠቅምበት ክረምት ያርግልን እግዚአብሔር። ከናት ከበረድ ይሰውረን። የሰላም ክረምት ያደርግልን። ሕፃኑ ቅዱስ ቂርቆስ፣ ቅዱስ ማርቆስ ይጠብቃችሁ። ነፍሳተ ሙታንን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በየሆስፒታሉ በየጸበል ቦታ ያሉትን ምሕረት ይላክላቸው። ሰርተውም ሳይሰሩም የታሰሩትን ያስፈታልን። የተጣላችሁ ካላችሁ ሰላምና ፍቅር ይስጣችሁ። በተዋህዶ ሃይማኖት ያጽናን። ሃይማኖታችሁ አያናውጣችሁ። ሃይማኖታችሁ ያጽናችሁ። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክላችሁ። ስራ ለሌላችሁ ደግሞ ይህ ሰውዬ ሁሉን መረቀ እንዳትሉ፣ ስራ የሌላችሁ እናት አባት የካዳችሁ አንድ ስራ ፈት አንተ ድለቢስ አንቺ ድለቢስ የተባላችሁ የሰላም እንጀራ ይስጣችሁ። የሰላም እንጀራ ይስጣችሁ። ሰቀቀን የሌለበት እንደ አሁን የኔ የሰቀቀን ኑሮ ሁልጊዜ ክፉ ወሬ እንደጠበቅኩኝ ገና ሲነጋ ክፉ ወሬ እንደጠበቅኩ የኔ ኑሮ ይሄ ነው። ለምን የመረጥኩት ምርጫ ነው። ብሕትውና ምናኔ ማለት አገልግሎት መከራ ነው። እናንተ ግን የሰላም እንጀራ ይስጣችሁ፣ የተባረከ እንጀራ ይስጣችሁ። ስራ አግኝታችሁ ቁማችሁ በዚህ መድረክ ላይ ተመርቀን ተባርከን ተምረን ስራ አገኘን ብላችሁ ለመመስከር ያብቃችሁ። ስራ ያላችሁ ስራችሁን ይባርክላችሁ። ለተማሪዎች እውቀቱን፣ ለበሬዎች ብርታቱን፣ ለላሞች ወተትን፣ ለሀገራችን ሰላምና በረከትን ያድለን። ሽማግሌዎች ሽምግልናችሁን በጽድቅ ያድስልን፣ ጉልበታችሁን ያበርታልን። ወጣቶች አስተዳደጋችሁን በእምነት በሃይማኖት ያርግላችሁ።
ቆዩ። ቆይታችን ይባርክልን። የቅዱስ ቂርቆስ፣ የቅዱስ ገብርኤል፣ የእመቤታችን የድንግል ማርያም በረከት፣ መጥምቀ መለኮት ቅዱስ ዮሐንስም በረድኤቱ ይጠብቀን። የምትሄዱ ደግሞ ውጭ ሀገርም ሆነ ውስጥ ሀገር መንገዳችሁን የቀና አድርጎ ሰላም ያደርሳችሁ። ቤታችሁ ደግሞ የት ቆይታ መጣች፣ የት ቆይቶ መጥቶ ነው፣ ግርማ ሞገሱን ይጫንላችሁ። ቤታችሁ ደግሞ ሰላምና በረከቱን ሞልቶ ይጠብቃችሁ ጌታ። ተቀምጬ ከተቀመጠው ሰላም አገኘው፣ በረከት አገኘው። ቅጥቃጤው፣ ችግሩ፣ የጠላት ድንፋታው፣ የዘንዶ መወራጨት ሁሉ ጠፋ፣ ሰላም አገኘው ለማለት ያብቃችሁ። ደብረ ልዑላን ግና ቂርቆስ እነዚህን አራቱን ገዳማት የሚጻረራቸውን ባሊዋልታ በሽንገላ በድፍረት እኔን አገልጋዩንና እነዚህን ገዳማት በድፍረት የሚናገረውን አንደበት ድል ያድርግልን እግዚአብሔር። በእነዚህ ገዳማት እግዚአብሔር በቸርነቱ በእኔ በድሃው ላይ እንዲሰሩ አድርጎ ይሄ ምንም አስተማሪ መካሪ አያስፈልግም። ማንኛውም ሰው ያውቀዋል። አውቆ እያጠፋ ካለ ይሄም ማንነት ያውቃል፣ የገዳሙንም ታሪክ ያውቃል። ግን በድፍረት ይሄን ሁሉ እውነታውን ትቶ እውነቱን ውሸት ነው፣ ብርሃኑን ጨለማ ነው እያለ የሚናገረውን አንደበት ድዳ ያድርግልን። ሳጥናኤልን እስከ ሰራዊቱ የሰራነውን ለማፍረስ፣ የምንክበውን ለመናድ፣ ይህን ጸበልተኛ ለመበተን፣ መነኮሳቶችን ለማሳደድ የሚነሳውን የሰይጣን ሰራዊት ሳጥናኤልን እስከ ሰራዊቱ ሕያው አምላክ ኃያል ጌታ በእሳት ሰንሰለት አስሮ ወደ ሲኦል ይጣልልን። ከእኔና እናንተ ያርቅልን እግዚአብሔር። ቅዱስ ጳውሎስ እንዳለው ምንድን ነው ያለ ለሮማውያን ሰዎች በምዕራፍ 16 ቁጥር 20 ላይ? ሰይጣንን የእግራችሁ መረገጫ ያርግላችሁ። የእግራችሁ መረገጫ ያርግልን። አባታችን ሆይ
የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
እግዚአብሔር ይባርክን ወይሣሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ቅድስት በምትሆን ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ በባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጽንዕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይጠብቃችሁ፣ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተን ወደ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን የማይሠራ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
መንፈስከ። ነሣእነ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናአኩት ነሢአ ጸጋ ዘመንፈስ ቅዱስ።
እትዉ